የሞባይል ስልክ ገና ሲመጣ የቴክኖሎጂ ግኝቱ የፈጠረብን ስሜት፣ አሁን ደግሞ የቴክኖሎጂው ለውጥ የያኔውን በትዝታ የአሁኑን ደግሞ በግርምት የምናነሳው ነው። ለመሆኑ መጀመሪያ የያዝነው ስልክ ምን ነበረ? የሞባይል ግኝትስ የፈጠረብን ስሜት ምን ነበር? የሚለውን ትዝታዎቻችንን እየጠየቅን ቆይታ የምናደርግ ይሆናል። ሞባይል ስልክ ሳይመጣ በፊት የነበረውን ነገር ያስታውሱታል?
አዎ አስታውሳለሁ። ከሩቅም ሆነ ከቅርብ ዘመዶቻችን ጋር ለመነጋገር ስልክ ያለበትን ይሄ የሚዞረው ስልክ ወዳለበት አንድ ጎረቤት እንደውልና ዘመዴን፣ አክስቴን፣ እህቴን አቅርብልኝ ይባላል። ለደቂቃዎች ተጠብቆ መጥቶ ተወርቶ ይለያል።
መጀመሪያ ሞባይል ሲመጣ ያስታውሳል?
አዎ እንግዲህ more የተስፋፋው ኖኪያ የሚሏት ነበረች፣ ጠቅ ጠቅ የሚሏት size ዋ አነስተኛ፣ እሷን ገዛ 1993 ይመስለኛል።
Okay፣
ነቃ ያልኩ ስለነበረ እድሜም ደህና ነኝ፣ ቀደም ብዬ ነው ማለት ነው ያዝኩት ከእናንተ ጋር ሲነጻጸር በእሷ ነበረ።
እሺ፣ እሺ።
በቃ እከሌ ገዛኮ እከሌ ገዛኮ ሲባል እንደ ብርቅ ነበር።
መቼ ነበር ስልክ ያዝከው ታስታውሳለህ?
ስልክ ያዝኩት ከ12ኛ ክፍል ወደ ዩኒቨርሲቲ ስገባ
ምን አይነት ነበር ስልክ?
ይቺ ቴክኖ ታውቂያታለሽ? ጠቅ ጠቅ እንደ ጎማዋ እሷ ነበረች እና እሷን ነበር የምጠቀመው።
ጠቅጠቀዋ። እሺ፣
ፌስቡክ ትሰራ ነበር። አሪፍ ስልክ ነበረች። ዩኒቨርሲቲ ውስጥ almost እስከ second year ድረስ እሷ ነበር የምጠቀመው።
እሷን ነበር በጥንቃቄ ነበራት ይዛት የነበረው።
በጥንቃቄ ነበር የምይዛት። ለእኔ ማለት ለ generation ኑ በዛን ሰዓት ትልቅ value አለው ስልክ እና በዛን ሰዓት የሌለው ብዙ ስላለ እሰጣቸዋለሁ፣ ይጠቀሙባታል።
አዎ አዎ። Okay።
ቆራሌው አይነት ስልክ ነው ያስኳት። ቆራሌውን የሚል ስም አላት እንግዲህ
ጠቅጠቅ ትባላለች።
በተለምዶ ጠቅጠቅም ሊሆን ይችላል። 12 ጨርሼ ልሄድ ነው በቃ ወደ ዩኒቨርሲቲ ባካችሁ ምናምን ብዬ ለምኜ 750 ብር ነው መሰለኝ የተሰጠኝ ያኔ። ከዛ ትንሽ አተራረፍኩና በ350 ብር ሲም ካርድም ያኔ ውድ ነበር መሰለኝ። እንደዛ እንደዛ አጠረቃቅሜ ጨረሰልኝ በቃ 750 ብር ከነ ሲም ካርዱ ከነ ምናምኑ በሷ ገዛው በቃ።
የተጠቀምናቸው የሞባይል ስልኮቻችንን ጠቅጠቅ፣ shutter፣ touch እያልን ቴክኖሎጂ በየዘመኑ የሰጠንን እየተጠቀምን እዚህ ደርሰናል። ይህ የስልክ ቴክኖሎጂ ወደፊት የሚለወጥበትን ልክ ባናቅ እንኳን መለወጡን በእርግጠኝነት አምነን መግለጽ እንችላለን። ለመሆኑ የሞባይል ቴክኖሎጂ ከመጀመሪያው አንስቶ እስካሁን ድረስ የተለወጠበትን ልክ ስናይ ምን ስሜት ይፈጥርብናል?
አሁን እኮ በፋይናንስ ዙሪያ ትጠቀሚበታለሽ፣ በቴክኖሎጂ ዙሪያ ትጠቀሚበታለሽ፣ ምርቶችሽን ታስተዋውቂበታለሽ። እነዛ ሁሉ ነገሮች ሩቆች አይደሉም። 2006 2007 ምናምን ናቸው። ግን በእነዚህ ውስጥ በቴክኖሎጂ ዙሪያ ስናየው technologically በጣም አሪፍ ስራ ሰልጥናል።
እሺ፣
እንዴት አይገርምሽም? በጣም ነው እኮ ለውጥ ያለው። በየቀኑ በየቀኑ ብዙ አዳዲስ ነገር ነው እየተፈጠረ ያለው። ብዙ አዳዲስ ነገር ነው እየመጣ ያለው።
እያንዳንዱ እንቅስቃሴያችን በዚህ ተንቀሳቃሽ ስልክ ላይ የተመሰረተ ነው። የሞባይል ቴክኖሎጂ እንዲህ ሳይዘምን ሞባይልም ሳይመጣ በፊት ሰዎች ያለ ሞባይል ስልክ ኖረዋል። አሁን በዚህ ዘመን ስልክ ያለ ሞባይል እያንዳንዱን እንቅስቃሴያችንን ማሰብ እንደኔ እጅግ ይከብዳል።
እውነት ለመናገር ሁለቴ ምናምን ስልክ ጠፍቶኝ ያውቃል። ግን immediately ነው የምገዛው ፈልጌ ተበድሬም ቢሆን ማለት ነው። ምክንያቱም ሁሉ ነገርሽ ስልክ ነው። በቃ ስልካችሁ፣ ባንካችሁ፣ even ባንክ ቤት እንኳን ስትሄጅ hard ገንዘብ የለም። እሱ ማለት የለም ሳይሆን ሰው አይፈልግም ገንዘብ ተሸክሞ መሄድ።
ድሮ ስልክንም እና አፄ ምኒልክ ጨምሮ resist ያደረጉ ነበር ይባላል። ስልክ ራሱ በኋላ በኋላ ተለመደ። እሱ ከተለመደ በኋላ ደግሞ ወደዚህ መፈልሰፉም መሻሻሉም እዚህ መድረሱን excel እየተደረገ እየተሻሻለ መምጣቱም የሚጠበቅ ነው። ነገ ደግሞ who knows።